ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰኞ ሐምሌ 18 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን ሶስት ጉዳዮችን ይዘናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ከትግራይ ውጭ የሚገኙ የክልሉ ግብር ከፋዮች ግብር በፌዴራል መንግስቱ ሊሰበሰብ መሆኑ ተሰምቷል። ትግራይ ክልል ውስጥ በፌዴራልና በክልል ታክስ ከፋይነት የተመዘገቡ ነገር ግን አሁን ከትግራይ ክልል ውጭ የሚገኙ ግብር ከፋዮች መክፈል ይገባቸው የነበረውን ግብር አዲስ አበባ ከተማ በሚገኘው የገቢዎች ሚኒስቴር ሰሜን ምዕራብ ቅርንጫፍ ተገኝተው እንዲከፍሉ ሊደረግ ነው። የገቢዎች ሚኒስቴር በክልሉ መሰብሰብ የነበረበትን የፌዴራል ገቢ በቀጥታ የሚሰበስብ ሲሆን ለክልሉ መንግስት ገቢ መሆን የነበረበትን ግብር ደግሞ በአደራ የባንክ አካውንት እንዲቀመጥ ይደረጋል ተብለዋል። ገቢዎች ሚኒስቴር ይህን ጊዜያዊ አሰራር በገንዘብ ሚኒስቴር ፈቃድ የዘረጋው ከትግራይ ክልል ውጭ ያሉ የትግራይ የክልሉ በታክስ ከፋይነት የተመዘገቡ ድርጅቶችና ግለሰቦች የንግድ እንቅስቃሴያቸውን ለመቀጠል በመቸገራቸው መሆኑን የሚኒስቴሩ የታክስ ማስታወቂያ ዳይሬክተር ወይዘሮ አባይነሽ አባተ ተናግረዋል። እንደ ዳይሬክተሯ ገለጻ ግብር ከፋዮቹ አሁን ባሉበት ቦታ ስራቸው መቀጠል ቢፈልጉም የንግድ ፈቃድ፣ የተሽከርካሪና የኮንስትራክሽን መሳሪያዎች እድሳት ማግኘት አልቻሉም። በዚህም የተነሳ ብድር ማግኘት፣ በጨረታ መሳተፍና ሌሎች መንግስታዊ አገልግሎቶችን ማግኘት እንዳልቻሉ የጠቀሱት ወይዘሮ አባይነሽ አንዳንዶቹ ንግድ ፈቃዳቸው ስላልታደሰ የሚከራዩበት መቸገራቸውን በማስታወቅ ቅሬታ አቅርበዋል ብለዋል። ከ100 በላይ ግብር ከፋዮች ለሚኒስቴሩ ቅሬታ እንዳቀረቡ ከአቅራቢዎቹ ውስጥም አብዛኞቹ ለክልሉ መንግስት ግብር የሚከፍሉ መሆናቸውን አክለዋል። መስሪያ ቤታቸው ይህን ቅሬታ ለገንዘብ ሚኒስቴር በማሳወቅ ከተነጋገረ በኋላ ግብር ከፋዮቹ በተዘረጋ ጊዜያዊ አሰራር ጊዜያዊ የታክስ clearance እንዲያገኙና ከፈለጉ በሌላ ቦታ በግብር ከፋይነት እንዲመዘገቡ መፈቀዱን አስረድተዋል። ገንዘብ ሚኒስቴር ባለፈው ዓመት ሰኔ ወር ላይ ለገቢዎች ሚኒስቴር በጻፈው ደብዳቤ የትግራይ ክልልን የግብር ገቢ የመሰብሰብ ስልጣን ያለው የክልሉ መንግስት መሆኑን ጠቅሷል። ይህን ለማስረዳት የህገ መንግስቱን አንቀጽ 96 የጠቀሰው ሚኒስቴሩ ከግለሰብ ነጋዴዎችና ከክልሉ መንግስት የልማት ድርጅቶች የሚሰበሰብ ገቢ የክልል ገቢ በመሆኑ ግብሩን ሊጥልና ሊሰበስብ የሚችለው የክልሉ መንግስት መሆኑ ግልጽ ነው ብለዋል። በአንጻሩ በክልሉ ከሚገኙ የግል ድርጅቶች የሚሰበሰብ ግብር የፌዴራልና የክልል መንግስታት የጋራ ገቢ በመሆኑ የሚጣለውና የሚሰበሰበው በፌዴራል መንግስት እንደሆነ፣ በክልሉ ከሚገኙ የፌዴራል የልማት ድርጅቶች የሚሰበሰበው ገቢ የፌዴራል መንግስት ገቢ እንደሆነም ደብዳቤው ያስረዳል። በዚህም መሰረት በአዲስ አበባ ከተማ ልደታ አካባቢ የሚገኘውን የሰሜን ምዕራብ ቅርንጫፍ የመደበው ገቢዎች ሚኒስቴር እነዚህ ግብር ከፋዮች የታክስ clearance እንዲያገኙ እንደሚደረግ ዳይሬክተሯ ወይዘሮ አባይነሽ ለሪፖርተር ጋዜጣ ተናግረዋል። ለክልሉ ገቢ መሆን የነበረበትን ግብር የሚያሳውቁ ከፋዮች ገቢ የሚያደርጉበት የአደራ የባንክ አካውንት እንዲከፈት ለገንዘብ ሚኒስቴር ጥያቄ መቅረቡንም አስረድተዋል። በአደራ ነው የሚቀመጠው፣ ወደፊትም ለክልሉ እንዲተላለፍ ይደረጋል ሲሉም አክለዋል። ወደ ሌላኛው መረጃችን ስናልፍ አቶ ሙስጠፌ ሁልሁል ኦፕሬሽን አልሸባብን የደመሰሰውን የክልሉን ልዩ ኃይል አዲስ ተልዕኮ ወደ ድንበር ሸኝተዋል። ከ4 ቀናት በፊት አቶ በሚል ቦታ ወደ ሶማሌ ክልል አፍዴር ዞን የገባ የአልሸባብ ታጣቂ ቡድን መደምሰሱን የክልሉ መንግስት በትላንትናው ዕለት አስታውቋል። ቡድኑ በሶማሌ ክልል ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ መደምሰሱን ምክር ቤቱ ባወጣው መግለጫ ይፋ አድርገዋል። አልሸባብ ቤልከሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ቡድን ጋር ለመገናኘት አልሞ እንደነበርም ተገልጿል። ቡድኑ አስቦት ወደነበረበት ቦታ ሳይደርስ የያዛቸው 13 ተሽከርካሪዎች መቃጠላቸው የተገለጸ ሲሆን ይዞት የገባው ትጥቅና ስንቅም ተማርኳል የተባለው። ለ3 ቀናት በተካሄደው ኦፕሬሽንም ከ100 በላይ የአልሸባብ አባላት ተገድለዋል ብሏል ክልሉ። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በትላንትናው ዕለት በሁልሁል ቀበሌ ሰርጎ የገባውን የአልሸባብ ቡድን ለመደምሰስ የተመለሰውን የክልሉ ልዩ ኃይል ለሌላ ተልዕኮ ወደ ድንበር ሸኝተዋል። ርዕሰ መስተዳደሩ በአፍዴር ዞን ቆሌ ወረዳ በሁልሁል ንዑስ ቀበሌ ላይ ሰርጎ በገባው አሸባሪው የአልሸባብ ቡድን በተደረገው ዘመቻ የተመለሰውን የክልሉን ልዩ ኃይል ነው ወደ ድንበር አሸኛኘት ያደረጉለት። አቶ ሙስጠፌን ጨምሮ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ሙበሽር ድባግራጌ፣ የክልሉ ልዩ ኃይል አመራሮችና ሌሎች የክልልና የዞን ከፍተኛ አመራሮች መገኘታቸውንም ከክልሉ ኮሚኒኬሽን የተገኘው መረጃ ያመለክታል። በመጨረሻም የአሜሪካው ልዩ መልእክተኛ ከህወሓት ጋር ስለሚደረገው ድርድርና ስለ ህዳሴ ግድብ ለመነጋገር ወደ ኢትዮጵያ እንደሚመጡ ተገልጿል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በዛሬው ዕለት አዲስ አበባ ይገባሉ ተብሏል። ማይክ ሀመር በኢትዮጵያ በሚኖራቸው ቆይታ በመንግስትና በህወሓት መካከል ይደረጋል የተባለውን የሰላም ድርድር ለማፋጠን የሚደረገውን ጥረት የመገምገም እድል እንደሚኖራቸው የተገለጸው። የአሜሪካ የውጭ ጉዳይ ሚኒስቴር ትናንት ማምሻውን ባወጣው መግለጫ የሰብአዊ እርዳታ አቅርቦት ያለበትን ሁኔታ መገምገም እንዲሁም በጦርነቱ የሰብአዊ መብት ጥሰት የፈጸሙ አካላት ተጠያቂ ማድረግን በተመለከተ ማይክ ሀመር በኢትዮጵያ ቆይታቸው ከሚመክሩባቸው አንኳር ጉዳዮች መሆናቸውን ጠቅሷል። ልዩ መልእክተኛው ከጦርነቱ በተጨማሪ ስለ ታላቁ ህዳሴ ግድብም ይነጋገራሉ ተብለዋል። ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያ፣ ግብፅና ሱዳን በሚወዛገቡበት ጉዳይ ላይ ዲፕሎማሲያዊ መፍትሄ ለማምጣት የአሜሪካ ድጋፍ እንደሚደረግም መግለጫው የጠቀሰ ሲሆን ይህም የሁሉንም አካላት ፍላጎት በሚያረካ መልኩ ነው ተብሏል። ማይክ ሀመር በአዲስ አበባ ቆይታቸው የሶስትዮሹን ድርድር ሲመራ ከነበረው ከአፍሪካ ህብረት አመራሮች ጋርም የሚመክሩ ይሆናል። ከኢትዮጵያ በተጨማሪ ወደ ግብፅና የተባበሩት አረብ ኤምሬትስ እንደሚያቀኑም የተገለጸው። ዴቪድ ሳተርፊልድን በመተካት በአፍሪካ ቀንድ አዲስ ልዩ መልእክተኛ ሆነው የተሾሙት ማይክ ሀመር ወደ ኢትዮጵያ ጉዞ ሲያደርጉ ይህ ለሁለተኛ ጊዜ ነው። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
እንደ አባል ለማምጣት።